በዛሬው ቪዲዮያችን ወጣ ወጣ ያሉ ከባድ ከባድ የሆኑ issue ዎች አሉ። ሁላችሁም ይህንን ቪዲዮ ማየት መቻል አለባችሁ። አንዳችሁም ሳትቀሩ። በአሰቃቂ ሁኔታ እናቱን ለቁማር ብሎ የገደለ አንድ ወጣት አለ። የእሱን ጉዳይ እንመለከታለን።
ግለሰብ እናቱን በአሰቃቂ ሁኔታ የገደለ ግለሰብ ሲሆን እንዳልኳችሁ በሞት እንዲቀጣ ተወስኗል።
አንድ ባል እንግዲህ ሚስቴ ከቤቴ ውጣ ብላ አባራኛለች ብሎ አደባባይ ላይ እየየ ብሎ እያለቀሰ ነው። እሱን በሰፊው እንመለከታለን።
ቤቱ የኔ ነው ውጣልኝ አላለችኝም።
ሌሎችም እብደት የተሞላባቸው ቲክቶከሮች የሰሯቸው ቪዲዮዎች አሉ።
እዛ ጡቴን ብቻ እንደዚህ በእጇ አርጋ አልጋዋ ላይ ወረወረች። እዛ ልትደፍረኝ ማለት ነው።
ኢትዮጵያ ላይ ሁሌ የምገርመኝ ለምንድን ነው ፖሊሶቹ ሰው የሚገርፉት እላለሁ።
የአባት ተቃራኒ?
እንጀራ አባት።
አንድ ብር ሳይኖራችሁ እንቅልፍ የሚወስዳችሁ ሰዎች ግን በጣም ነው የምትገርሙኝ፣ የምታሳዝኑ።
አንድ ጥርስ ሳይኖር እዚህ ጋር መተህ አፍህን ትከፍታለህ።
እናቱ ሆድ ውስጥም ሙዚቃ ይጫወት ነበረ። እውነት ሐሰት?
አዎ፣ እሱም እውነት ነው።
ከዛ ውጭ ደግሞ አንድ TikToker በ1 ሰዓት ነው በ2 ሰዓት ባልሞላ ጊዜ ውስጥ ከ7 ሚሊዮን ብር በላይ መስራት ችሏል። እንዴት ነው የሚለውን እሱን እንመለከታለን።
ሰው 7 ሚሊዮን ብር ነው አጠቃላይ የሸለመህ ሊባል ይችላል። አንተ ጋር የሚደርሰው ተቆራርጦ 3 ሚሊዮን ነው።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተ ዘና ፈታ የሚያደርጉ የሚያስገርሙ ወጣ ያሉ በጣም ወጣ ወጣ ያሉ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ እያላችሁ ቁም ነገር እያገኛችሁ እየተገረማችሁ እየታዘባችሁ አብራችሁ መቆየት ብቻ ነው። ቤተሰቦቼ እንደተለመደው ቪዲዮን ከመጀመራችሁ በፊት ሁላችሁም አንዳችሁም ሳትቀሩ like በማድረግ ጀምሩ።
አረ like አርጉ፣ like አርጉ፣ አረ like አርጉ፣ like አርጉ።
የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ ናችሁ፣ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የደወል ምልክቷንም on ማድረጋችሁ እንዳትረሱ፣ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። መልካም ቆይታ፣ ይመቻችሁ።
ቤቱ የኔ ነው ውጣልኝ አላለችኝም።
አይ ጉድ!
3 አመት 4 አመት ተከብሬ የኖርኩበትን ቤት ልታስወጣኝ ማለት ነው። አስመሳይ አስመሳይ ናት የመጨረሻ እግዚአብሔርን። ተከብሬ የኖርኩበትን ቤት ልታስወጣኝ ማለት ነው። ሰላሜን አጣው። ተለማመጥኩ ተለማመጥኩ ተለማመጥኩ።
የእነዚህ ባለትዳሮች ጉዳይ እንግዲህ በጣም መነጋገሪያ ሆኗል። ባል እንግዲህ ቪዲዮ እየቀረጸ ሚስት በድላኛለች ብሎ ቪዲዮዎችን እየፖሰተ ነው። ቲክቶክ ላይም የተለያዩ social media ዎች ላይ እየፖሰተ ነው። ትንሽ የእነዚህን ጥንዶች ጉዳይ በሰፊው እንመለከታለን። ማለት ትምህርት ስለሚሆን ነው፣ ለሁላችንም ትምህርት ስለሚሆን ነው። ከዚህ በፊት ትውውቃቸው እንዴት ነው የሚለውን እስኪ እንመልከት።
የልጆቼ እናት እንድትሆኝም እፈልጋለሁ ብሏል።
ወደፊት የልጆቼ እናት ውድ ባለቤቴ የሆነችውን ቲጂን ተዋወቁልኝ ማለት ነው።
እኚሁ ናቸው እንግዲህ
ነይ ጠጋ በይ። ቲጂን ያገኘኋት ቲክቶክ ላይ ነው። ትውውቃችን ቲክቶክ ላይ ነው እና ላለፉት 9 ወራት ትውውቅ አድርገን ነበረ፣ እያወራን ነበር ውስጥ ለውስጥ ምናምን። በኋላም ያው እንግዲህ ተሳካና ጊዜው ደረሰና ተገናኘን ማለት ነው።
እንግዲህ በቲክቶክ ነው የተዋወቁት። ለዚህም ቲክቶክ የሰጠኝ በረከት ነው ብሏል። እንግዲህ ስጦታው አሁን ላይ የኔ የሚለው አጋር ማግኘቱ፣ የራሱን ቤተሰብ ለመመስረት መወጠኑ እጅግ በጣም ደስ ነው የሚያሰኘው። አይታወቅም ደግሞ ቤተሰቦቹም እዚህ ናቸው ያሉት ወይንም እዚህ ነን ሊሉ እንደሚችሉ እናምናለን። ስጦታውን እንኳን ደስ አለ ማለትም እንፈልጋለን። እንግዲህ ቤተሰብ
ይህ እንግዲህ በፊት ነው፣ እንደዚህ ነው ትዳሩ የጀመረው በቲክቶክ ነው። እንግዲህ እነዚህ ጥንዶች የሚተዋወቁት እንደዚህ ቀርቦ ነበር። ሌላ show ላይ ሁላ ቀርበዋል። ፍቅራቸው እንግዲህ በቃ እሱን propose ሲያደርጋት የሆነ መኪና ውስጥ ቁጭ ብሎ ምናምን ነው እንግዲህና ትውውቃቸው እንዲህ ነው። Social media ላይ ነው እነዚህ ሰዎች የተዋወቁት። የልጁ background ያሳዝናል። ጎዳና ተዳዳሪ ነበር። እናት አባቱን አያውቅም። ወንድም እህት፣ ምንም ማንም እንዳለው አያውቅም። አሁንም ብቻውን ነው ያለው። Like ምንም ቤተሰብ የለውም። ቤተሰቦቹን እየፈለገ ያለ ሰው ነው። ከዛ ከዚች እህታችን ጋር እንግዲህ ቲክቶክ ላይ ይተዋወቃሉ፣ ፍቅር ይጀምራሉ። እንግዲህ እንደዚህ በትዳር አብረው ይኖሩ ነበረ። ከዚህ በኋላ ያው like አጣማሪን አገኘው ብሎ በሰላም በፍቅር እየኖሩ ነበረ። ግን አሁን ላይ ያሉበት ሁኔታ ቅድም እንደተመለከታችሁት ነው። የሚገርማችሁ እነሱ ራሱ ያው ትውውቃቸውም social media ላይ ነው። ዩቱብ ላይ ቻናል አላቸው፣ ይሰራሉ አብሮ ምናምን ብዙ ነገር ነው የሚሆኑት። እስቲ ከዛ መሀል የሆነ የተቆረጠ ቪዲዮ አለ።
የምር አሪፍ ነው።
ከ6 ወር በፊት
እዚህ ጋር ጎድጓዳ ያደረግሽው ምንድን ነው?
የምር ምንም አላደረኩትም። አይ እግዚአብሔር ምንም።
እዚህ ጋር ጎፍ ጆፍ ጆፍ ያለ ነገር ያለ ይመስለኛል። እንዴ ኧረ በል እንዲያችን ትሰሚያለሽ፣ ይሰማልሻል። በቃኝ፣ እኔ እወጣለሁ ዛሬ። እሷ ግን ቤቱ የኔ ነው አለችኝ። ጭራሽ ማለት ዱላውን ለማንሳት ሞከረች። እኔ ጋር እኔ ብመታት እናንተ ጋር እኔ ናችሁ እኔ ጋር የምትፈርዱብኝ። ግድ የለም፣ እግዚአብሔር በዘርዘርሽ በልጅ ልጅሽ ይመጣብሻል፣ ታያለሽ። እሺ ቀልጅብኝ። በቃ ቁልፉን አስረክባለሁ፣ እሄዳለሁ። እኔ የምሄድበት ቦታ እሄዳለሁ። 3 ዓመት ከምናምን ተከብሬ የኖርኩበትን ቤት በሷ ምክንያት እንደዚህ መሆን፣ ያለ እናት ያለ አባት ያሳደገኝ እግዚአብሔር። No, no፣ አይደለም። ይቺ እኔን የምትረድ ጭራሽ ለመማታት ሞከረ። ጭራሽ ንቀቷ ማለት ነው። No, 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 no፣ እንደዛ አይደለም። ለምን በረንዳ አላድርም?
የ social media ትዳር እንግዲህ እንደዚህ ነው። የ social media ትዳር ብቻ ሳይሆን በ social media ብዙ ነገሮች ይጀመራሉ። ግን የምሬን ነው የምላችሁ፣ በ social media የተጀመረ ነገር እኔ ብዙ step አይሄድም። አንዳንዶች ተሳክቶላቸው ሊሆን ይችላል፣ አብዛኞቹ ግን አይሆንም። እንግዲህ ከቤቱ ነው፣ ከገዛ ቤቱ ነው እየወጣ ያለው። ወንድ ልጅ ነው እንደዚህ እያለቀሰ ቪዲዮ እየቀረጸ ማለት ነው። አንዳንዶቻችሁ ወንድ አደል ምናምን ልትሉ ትችላላችሁ። ግን እሱ ያለበትን ሁኔታ እሱና ፈጣሪ ብቻ ናቸው የሚያውቁት። ገብቷችኋል። እሷም የሆነ ነገር ሊኖራት ይችላል፣ አላቅም። ማንም ማንም ላይ መፍረድ አይቻልም። ግን በጣም ነው ማለት አላቅም። እንዴት ነው ሰው ውጭ ሀገር እሷም ኖራለች መሰለኝ የተወሰነ ጊዜ፣ ከዛ መታ ነው ምናምን ምናምን። ግን አሁን ላይ ያሉበት ሁኔታ ይሄ ነው። ስለዚህ በ social media የሚጀመር ነገር ይሄ ነው ማለት personally ማን ትሁን ምን ትሁን እሷም ማን ይሁን ምን ይሁን ምንም የሚታወቅ ነገር የለም። በደፈናው ይጀመራል እንደዚህ። ከዛ ደግሞ አብሮ በፍቅር ባሉ ሰዓት ቅድም እንዳያችሁ ቪዲዮ ይቀረጻል፣ ይፖሰታል ምናምን ምናምን። ከዛ ደግሞ ዛሬ ላይ እንዲህ አይነት ነገር ሲመጣም አሁንም ማለት ነው so በጣም ነው የሚያሳዝነው።
እኔ ብሶታም ሰው ነኝ። እውነቴን ነው የምላችሁ፣ ብሶታም ሰው ነኝ። በእናት በአባት የተጣልኩ የተናኩ ሰው
አሁንም ይቀረጻል ማለት
ብዙ ነገር የደረሰብኝ ሰው አሁን ጥሩ ነገር ሊገባኝ ሲገባ እቺ ገና አሁን ከኋላ መታ እኔን ህይወቴን ማመሰቃቀሏ ተልካ ነው፣ ተልካ ነው። እውነቴን ነው። በጣም ነው የሚከፋኝ። እኔም አልፈልግም ነበር እንደዚህ፣ ግን ከአቅሜ በላይ ስለሆነ ሆን ብላ በደካማ ጎኔ እየገባች እየጎዳች ስለሆነ ነው። አዎ የጠፋሁት ለዚህ ነው። እወቁት። የጠፋሁት በእሷ ምክንያት ነው። ብዙ ምሬት፣ ብዙ በደል ነው። እውነቴን ነው የምላችሁ የደረሰ።
እንዳለ ሙሉን ነገር ነው step by step ቪዲዮ እየቀረጸ እሱ እየለቀቀ ያለውና የምንኖርበት ቤት እንኳን የማኖርባት ቤት ብሎ የሆነ ቤት አሳይቷል። ዩቱብ ላይ ግን ቪዲዮ ሲቀርጹ መኪና ውስጥ ሆነው ምናምን like ሲታዩ በጣም አሪፍ ኑሮ የሚኖሩ አይነት ሰዎች ናቸው የሚመስሉ።
ይቺው ናት የምንኖርባት ቤት እንግዲህ 3 በ4 የሆነች ቤት፣ እዚች ቤት ነው የምኖረው የነበረው። ተመልከቱ፣ ይኸው እቺ ናት ቤታችን። እንግዲህ እኔ እዚህ ቤት ነው ማኖራት የነበረው። ያለችኝን አውቃቅቼ ነበር የምኖረው። እኔ ለእኔ አይገባኝም ነበር። ፍቅር ነበር የሚገባኝ፣ ሰላም ነበር የሚገባኝ። ለእኔ አይደለም። እውነቴን ነው። ብዙ ብሶት ስላለብኝ ነው። እናንተ አላወቃችሁም። በጣም ብዙ ብሶት አለብኝ። እውነቴን ነው የምላችሁ። ይህንን ቤት ለቀህ ውጣ አለችኝ። እከሳለሁ አለችኝ። በሌላ በብዙ ነገር እይዛለሁ፣ እከሳለሁ አለችኝ። እንግዲህ ነገ ከነገ ወዲያ ለሚፈጠርብኝ ነገር እናንተው ጠይቋት። እኔ ምንም ድምፅ ከጠፋ ጠይቋት። ምንም ነገር ሊፈጠርብኝ ይችላል። እግዚአብሔር ከኔ ጋር ይሁን። እናንተ ተከታተሉ፣ ሁኔታዬን ጠይቁ። ነገ ከነገ ወዲያ ምን አይነት ነገር እንደሚፈጠርብኝ አላቅም።
ሰማችሁ ታዲያ ነገ ላይ ምን እንደምሆን አላቅም። ይሄ ሰው ማለት like አሁን ላይ ተስፋ ወደ መቁረጥ ወደሚባል ነገሩ ላይ እየሄደ ነው። So አይታወቅም። እውነት ለማውራት ሰው የሆነ ነገር ውስጥ ሲገባ ምን ሊያደርግ እንደሚችል አይታወቅም። ይሄ ልጅ አሁንም ቢሆን attention ያስፈልገዋል። ውጣ ብለዋለች፣ እከስሃለሁ ምናምን ብለዋለች። ልጁ ደግሞ ራሱ ቃል በቃል ነው ነገ ላይ ምን እንደምሆን አይታወቅም ደጋግሞ እያለ ነው። ሰው የሆነ ነገር እያሰበም ሊሆን ይችላል። አሮ ነው በጣም በጣም ነው የሚከብደው። እሱ ራሱ ከዛ በኋላ ምክር እየሰጠ ነበረ፣ እንደዚሁኑ እንደዚህ አታድርጉ ብሎ።
ትዳር አይሆንም፣ ትዳር አይሆንም፣ አይሳካም። ራሳችሁን አደራጁ። እኔ በዚህ ትንሽ ጊዜ ብዙ ነገር አይቻለሁ፣ በጣም ብዙ ነገር አይቻለሁ። እና እኔ ከራሴ የህይወት ተሞክሮ ሳይቀር ለራሴ የሚበጀኝ ከማንም የምትበልጥብኝ ብዬ ያሰብኩት ሰው ስመክር መልሱ ምን እንደነበረ እኔ ነኝ የማውቀው። Don't expect too much። ከሰው ብዙም አትጠብቁ። እውነቴን ነው፣ ትጎዳላችሁ። Even if ትዳር ላይም ብትሆኑ ብዙ ነገር አትጠብቁ፣ አትጓጉ። እናንተ እንደምትፈልጉት ይሄዳል ብላችሁም አታስቡ። ትዳር ላይ ስትገቡ የእኔ expectation እንደዛ ነበረ። በቃ አሁን ላይ እኮ ትዳር ያዝኩኝ፣ በቃ ለሰው አስተዋወቅኩ ምናምን፣ plus በቃ የተሻለ ህይወት ሊኖረኝ ነው ምናምን፣ እንደዛ ነበር የኔ expectation። ግን እንደዛ አይደለም። ሁሌም እንደምታስቡት ላይሆን ይችላል። እና እኔ አሁን ብቻዬን ነው ያለሁት። ቤትም ለመከራየት እየፈለግኩ ነው ያለሁት። አሁን ለጊዜው ሆቴል ነው ያለሁት። ወደዛ ቤት ከዚህ በኋላ
ብቻ ከእነዚህ ባለትዳሮች ብዙ ትምህርት ትወስዳላችሁ ብዬ አስባለሁ። የምሬ ነው። ማለት እኛ ምን አገባ ምናምን ልትሉ ትችላላችሁ እና ተመሳሳይነት ህይወት ውስጥ ያለ በጣም ብዙ ሰው አለ። Especially ውጭ ሀገርም ያላችሁ፣ distance ላይም ያላችሁ፣ በ social media የተዋወቃችሁ፣ ትዳሬ ነው ህይወቴ ነው ብላችሁ እየኖራችሁ ያላችሁ፣ ማን እንደሆነ ምን እንደሆነ ሳታውቁ እየጠበቃችሁ የሆነ ቀን እንጋባለን እንደዚህ እንሆናለን ምናምን፣ ብቻ ብዙ ሰዎች ብዙ አይነት ህይወት ውስጥ ነው ያለ ነው እና ይሄ ከዚህ መማር መቻል አለብን። ምን እንደሚሆን ነገ ላይ አይታወቅም። Personally ያንን ሰው እናውቀዋለን፣ በደንብ deep down እንተዋወቃለን። የት ነው የተገናኘ ነው እሱ ሁሉ matter ያደርጋል እና ከዚህ መማር መቻል አለብን።
እስከ መቼ ነው የበሬ ቀንድ ይዤ የበሬ ቀንድ? ኧረ ቱክሰን፣ ኧረ ቱክሰን፣ ቱክሰን።
ምኞቱ ጥሩ ነው የምር፣ ከባጃጅ መኪና መቀየር ጥሩ ነው፣ ግን ዘለ ከባጃጅ ቱክሰን እሱ ከባድ ነው። ከባጃጅ ዘለ ቱክሰን ከባድ ነው።
እኔ ከባለቤቴ ጋር ወይም ከ girlfriend ኤ ጋር ቁጭ ብያለሁ። ጓደኛዬ ሁል ጊዜ አዘውትሮ ይመጣል። ሲያያት ሰውነቱ የሚረበሽ ከሆነ ጓደኛ ነው።
ማን ያማን ባለቤትን?
ባለቤቴን ሲያያት እኔን ዘግቶኝ እሷን ነው የሚያወራው። እንበል።
እሺ እንበልን ወድጄዋለሁ።
እንበል እና ሰውነቱ ሲቀያየር ስታይ እባክህ ብለሽ ስትመክሪ፣ ተው ስትይ፣ አይደለም ስትይ፣ ምንም ምንም እንደማያውቅ ሊሸውድሽ ሲሞክር ምናምን ስትይ፣ እንዲህ አይነት ጓደኝነት አለ እንዴ?
የሆነ ሰው አለ።
ሲጀምር ጓደኛ አይደለም እንጂ።
Thank you። ይሄንን አይ ይበቃል፣ ቆይ እዚህ ጋር ባለበት ሰላም ሁን፣ ግድ የለም ልዩነትም እኮ ጥሩ ነው ብለሽ ስትርቂ አምስት ሰው ይመጣና እንዴት አንተ ደግሞ ኃይለኛ ነህ፣ ተው ይሄን ነገርህን ተው። እኔ የሰው ሀብታም ነኝ፣ ምን ኃይለኛ ነኝ? የሰው ሀብታም ነኝ ስልሽ እኮ ከሰው ጋር መኖር ስለምችል ነው። በቃ እና ጓደኝነት የት ጋር ነው? ጓደኝነት ለኔ ደስታሽንም ሐዘንሽንም ችግርሽንም አብሮ ተጋግጦ የሚወጣ አሉኝ።
እውነቱ ነው አይደል? በጣም ትክክል። Totally 100% እስማማለሁ። ጓደኝነትን define ያደረገበት መንገድ በጣም ነው የተመቸኝ።
በብዛት አሁን የሚያጋጥመኝ ነገር አለ። አንዳንዱ ወንድ ደግሞ ማለት ነው like boyfriend ኣችሁ ይሆናል እና like ጡታችሁን ይጠባል አይደለ? ግን like when it is Mother Day, happy Mother Day አይልም። እንደ ልጅ እያጠባችሁት።
ምን ነው ታለም፣ ምን ነው የአንቺ ባለቤት ከጡት አልላቀቅ ብሎ የጡት ካንሰር ሆነና እኛ መቸገር አለብን? ይኸውልሽ እሱ እዛው ለጠባው እዛው happy Mother's Day ይበልሽ። እኛ ግን እኛስ ምን እንላለን? ምን አፋለን? ገና ጉድ ታመጣ ደግሞ የሚጠባሉ። እኔ ማቀው መስከረም ብቻ ሲጠባ ነው። ወንዱም ወንዱም
ጉድ ነው።
እንዴት አድርጋችሁ መንግስት ይሄን አውቆ ነው የጡት ማጥባት ቀንን በይፋ ህገ መንግስት ውስጥ ያካተተው። አዎ እንግዲህ ይሄን ያህል ግፊት ማድረግ ትችላላችሁ ማለት ነው። ለምንድን ነው ግን አንዳንድ ሴቶች የባሎቻችሁን ገመና ማትሸፍኑት? አሁን ጠባ ተብል ብለሽ መተሽ መሀል ላይ አቋረጠ
ባልሽን በአደባባይ የራስሽን ባል እውነትን
ነው ወይ ባለጌ ይጥባ እሰይ፣ እንኳንም ጠባ ደግሞ እንኳን እሱ መስከረም ይጠባ አይደል እንዴ? ይጥባ ጥባባ።
ወይ ዘንድሮ።
ለማንኛውም happy Mother's thank you።
ኢትዮጵያ ላይ ሁሌ የሚገርመኝ ለምንድን ነው ፖሊሶቹ ሰው የሚገርፉት እላለሁ። ለካ እነሱ ይህንን ቢራ ቀምቅሞ ቀምቅሞ ጨብሲያቸውን ነው እኛ ላይ የሚወጡት።
ለዩኒፎርሙ at least respect የላችሁ።
ይሄ ነገር በመንግስት ደረጃ መታየት አለበት። ጧት ጧት ተመርምሮ ወደ ስራ መግባት አለበት።
እነዚህ ናቸው አሁን ወጥተው የከተማ ሰላም ጸጥታ የሚጠብቁት። እነዚህ ፊታቸው ይታያል አይደል? የሆነ ነገር ሆነ at least ለለበሱት ዩኒፎርም ክብር አይኖራቸው።
እኔ ለምሳሌ በትዳር ነው የተፈተንኩት በህይወቴ። ትዳር ውስጥ ከገባሁ በኋላ normally በህይወትሽ ህይወት ሩጫ ናት አይደል? በግልሽ የምትፈተኛቸው ነገሮች አሉ፣ እነዛ የምታልፊበት መንገድ አለ። ይሄኛው ደግሞ ሌላ ነው።
ትዳር ውስጥ ስትገቢ እኔ እንደ ሴት ምናልባት እግዚአብሔር ከአቅምሽ በላይ አይሰጥሽ ይሆናል፣ ያው ላያስችል አይሰጥም ይባላል እንጂ እኔ ያን ያህል ጠንካራ ሆኜ አይደለም።
በጣም የእነዚህ ትዳር እኮ በቃ እሷ ነበረች። ከዛ ደግሞ አሁን እሱ ሆኗል ሰሞኑን።
ምን አይነት ትከሻ ነው እግዚአብሔር የሰጠኝ ብዬም አስባለሁ አንዳንዴ። ያን ሁሉ ያለፍኳቸውን ዛሬ ሳስበው ከገዛ ቤተሰብ ከምትዩ ጀምሮ እስከ ጓደኛ ወይም ደግሞ ከአንቺ ከትዳር ህይወትሽ በፊት ex የሚባል ነገር አለ። በነዛ ነገሮች ሁሉ ተፈትኛለሁ እኔ እስካሁንም ድረስ ማለት ነው። ግን እግዚአብሔር አንደኛ ዓላማ ካለው ባንቺ ላይ አሳልፎ አይሰጥሽም፣ እንድታልፊው ያደርግሻል። መፈተንም መልካም ነው ይላል መጽሐፍ ቅዱስ። መፈተንሽን ለመልካም ያደርግልሻል። እና ያ ነው ትዳር። ሲያዩት እንትን ይመስላል እንጂ ከባድ ነገር ነው፣ ቀላል አይደለም። ጎኑን ካወራው እንትን ይላሉ። ትዳር የሚፈሩ ሰዎች ይሸሹታል። መጋፈጥ ነው።
አረ ዶክተር ዶክተር፣ ምን ነው በሰላም ነው?
የጤና ጣቢያ ጉድ ይላል።
ሁሉ ሰላም።
ቀስ በሉ እንጂ። እንዴ ወንድሜ ደህና አይደለም እንዴ?
ደህና ነው።
እግሩ እንዲቆረጥ እኮ ገብቶ ነበር ይቆረጥ ተብሎ።
ሀሳብ ለምን ትቀይራለህ? እጅ አይደል ያልከው?
እ?
እጁ
ምን እጁ ማን ያለው?
እጁን ቆረጥኩት እኔ።
ያማችኋል እንዴ ዶክተር? ምንድን ነው የምትሉት?
አይ ችግር የለም በቃ እግሩን መቁረጥ እንችላለን እኮ።
ድጋሚ
ምንድን ነው አሻንጉሊት ነው እንዴ?
ምንድን ነው?
አሻንጉሊት ነው?
ራሱን አሞት ነው?
አሬ የተወለደው ልጄ።
ውይ ሌላ ሰው ሰጠሁት።
ምንድን ዶክተር እያሾፉ ነው?
ሌላ ሰው ሰጥቻለሁ።
ዶክተር ነው። ቁጭ በሉ እስኪ፣ ቁጭ በሉ እስኪ። እያሾፉ ነው እንዴ ዶክተር?
አይደለም በቃ ለአንተ እግሩ ይቆረጣል። ምንድን ነው?
የኔስ ልጅ
ሌላ ልጅ ሰጥሻለሁ።
ምንድን ነው እያሾፉ ነው እንዴ ዶክተር?
ማናሹ ስራው ነው።
ጤና ጣቢያ እንደምትቀልዱት
እንደ ራሱን አሟ መጀመሪያ አለችው።
ምን ያገ እና ይሁና
ለሌላ ሰው ሰጥቶታል።
ቀጥለን ደግሞ ሰሞኑ ማለት ቲክቶክ live ላይ ትልቅ game ነበረ። ራቼ የሚባል TikToker አለ ካወቃችሁት፣ እና በጣም ኢትዮጵያውያን እንደ ሀገር ነው ተሰብስበው በጣም ብዙ gift ነው የተሰጠው። ወደ 7 ሚሊዮን ብር አካባቢ በአንድ night ማለት በአንድ ምሽት የሆነች game ነች። ለአንድ ሰዓት ነው ምናምን ለሆነ ሰዓት ነው game ኡ። በዛች ሰዓት ውስጥ ብቻ ወደ 7 ሚሊዮን ብር like totally gift ተሰጥቶታል። ያው እሱ ጋር የደረሰ ወደ 3 ሚሊዮን ነው ብሎ ሰይፉ እየጠየቀ ነው። በጣም አነጋጋሪ ነበረ። እስቲ እንመልከተው።
ሰው 7 ሚሊዮን ብር ነው አጠቃላይ የሸለመህ ሊባል ይችላል። አንተ ጋር የሚደርሰው ተቆራርጦ 3 ሚሊዮን ነው። እውነት ነው? መጀመሪያ
ቁጥሩ ትንሽ ተጋኗል። ሰይፍሻ፣ ህዝቡ ከዛም በላይ አውጥቷል። እኔ ጋ ግን የደረሰው ያን ያህል አይደለም። ግን more of ከምንም በላይ ከገንዘቡ ይልቅ እንደ ታሪክ ሊወር እኔ ውስጤ ቀርቶ ያለው የ view ነው እና even እንደ ታሪክ እኔ one of እንደ ታሪክ ከማወራቸው ነገሮች የ view ጉዳይ ነው ሰይፍዬ።
ምን እየታየ መሰለ፣ ለምሳሌ ለበጎ መጠቀም ቢቻል የተወሰኑ ሰዎችን ለማገዝ ከአሁን በፊት ይሄው platform ን እንደ አማራጭ የሚጠቀሙ ሰዎች አሉ። ግን fair ያልሆነ ነገር ያለው ምክንያቱም ብዙ የሚጠቀመው ድርጅቱ ነው። ሌላ mechanism የለም። ምክንያቱም 100% እንኳን ባይሆን ኮሚሽኑ በዛ አይነት ነገር አለ ጭንቅላቴ ውስጥና ሰዎቹ በጣም የተበሉ ይመስለኛል።
አዎ ሰይፍሻ፣ እኔም last time ም የአንተ ፕሮግራም ላይ ጠይቀኝ ነበር። እኔ personally ለእርዳታ ሲሆን ቲክቶክን አማራጭ አላደርገውም። ይሄኛው already game ነው። ከገንዘቡም ባለፈ game ኡም vibe ኡም ገብቷል። ሜዱ ራሱ system ኡን ራሱ የሰሩት ለ game ኡም ነው። ታሪኩም አሁን view ም የሆነ የራሱ የሆነ ትርጉሞች አሉት። እርዳታ ግን ሲሆን only እንትን ሰውየውን መርዳት ነው። ገብቷል። እርዳታው ለምሳሌ እርዳታ ሲሆን ያንን ሰው ገንዘቡን ያ ሰው ጋር ማድረስ ስለሆነ ለምሳሌ አንተ 320 ወይ $330 ረድተህ ሰውዬ ጋር $150 የሚደርስ ከሆነ አየው፣ ይሄ በጣም በጣም loss ነው ይሄ።
ሰማችሁ አይደል? 7 ሚሊዮን ብር ከዛም በላይ በአንድ በሆነች ሰዓት ውስጥ። አይ እስቲ እናንተም super chat፣ super gift የሚባል ነገር አለ። Thank you comment የሚባል ነገር አለ። ከውጭ ሀገር ሆናችሁ ዩቱቤን የምታዩ ሰዎች እስቲ gift አድርጉን እስኪ እኛን ትንሽ $1 2 እስቲ የሆነ ነገር።
የአባት ተቃራኒ?
እንጀራ አባት።
አይ የእግር ኳስ ፍቅር ይሁት ገብቶ ቢጫወት ይሻለዋል።
አንተ 7ና 10 ከገባ ወዲህ ነው ጨዋታው የኛ ነው፣ የኛ ነው። ያዙን ያዙን ያዙን! አታስመታ አታስመታ! ኦፍ ኦፍ እዛኛው ኦፍሳይድ ውስጥ ቆሞ።
ዳኛም ይሆናል፣ አሰልጣኝም ይሆናል፣ ተጫዋችም ይሆናል። ሞራል ነው። እኔ ከዚህ ሰው ጎን ሆኖ ኳሱን ለሚያዩ ሰዎች አዘንኩኝ። እንደዚህ የጮሁ father ለጆሮ ከባድ ነው።
ኧረ like አርጉ፣
አርጉ like።
ኧረ like አርጉ፣ like አርጉ።
አይ ቶማስ።
Wow፣ ፖሊስ ነኝ። እሺ።
ፖሊስ ነው። አይታችሁታላ። ፖሊስ ነው። እሱን ይዤ ነው የምመጣው። ይህንን ቪዲዮ እስካሁን አይታችሁ እዚህ ደርሳችሁ like ያለ እስቲ like አድርጉ። የምር ፖሊሱን ይዤ ነው የምመጣው። Like ማድረግ እኮ ነው በቃ ጠቅ ማድረግ ለእናንተ ቀላል ነው። እስቲ like አድርጉ።
አባ አስጀምርልኝ። እኔ በጣም ቸኩያለሁ። በእናትህ አስጀምርልኝ።
ጀምሯል። ሂሳብ እኮ እየቆጠረ ነው አባቴ፣ አትቆጣኛ። አንድ ምክር ግን ልንገርህ፣ እናትህ እንዳታዝንብህ። ይሄው እናቴ ትሙት እልሃለሁ፣ ሰው አትሁን። እናቴ መርቃኝ እኔ የራይድ ሹፌር ሰው ሁን አለች፣ ሰው ሁን አለች። ሶስት ጊዜ ሰው ሁን እሺ አልኩኝ፣ ሰው ሆንኩ። እናቱ የመረቀችው ሰው ትቀጥ።
አባቴ ኮዬ ፈጬ ታደርሰኛለህ? ኮዬ ፈጬ።
እሱን ጀሞ ነው የማደርሰው።
ኧረ እኔን ቶሎ በእናትህ ቶሎ በል።
ቶሎ መድረስ
አንተም ኮዬ እኮ አደርሳችኋል። ይኸውልህ በእኩል ፍጥነት ቁጭ ያደርጋችኋል። እኔ ነኝ የምልህ፣ ሁለቱንም እኔ ነኝ የምልህ። ሁለቱንም እኩል እኩል ቁጭ ቁጭ ያደርጋችኋል።
ካልሆነ ወይ ልውረድ።
ኧረ ለምን ጭዌ እነግርሻለሁ። ግቢ፣ እናቴ ትሙት ነይ ግቢ። እኩል ምን ትላለች መሰለህ እናቴ፣ እናትህን አስደስት በህይወት እስካለ። ና ግባ፣ ና ግባ። በቃ ትንሽ ደበረው መሰለኝ። ግባ፣ ና ግባ።
ልጁ ደግሞ ሌባ ይመስለኛል ሳይሆን።
አይደለም፣ አይደለም።
ታውቀዋለህ?
አዎ።
በዚህ ማለት ነው አንዳንድ የራይድ ሹፌር አይግጠማችሁ። የምር በቃ ይመራችኋል። ይሄ እናት ምናምን የሚለው የምሩን እኮ ነው። እንደዛ በቃ ታሪክ ያወራላችኋል። እንደዚህ ይላል፣ እንደዚህ ይላል። እናንተ ስልችት ብላችኋል። አንዳንዴ እንደውም እኔ ምን ሰማለሁ መሰለህ፣ እኔ shame ይዘኛል፣ ዝም ብዬ እሰማለሁ፣ አልችልም። እና የሆኑ የሆኑ ጓደኞቼ ሲነግሩኝ በቃ እንዳታወራ በእናትህ ዝም በል እስክደርስ ዝም በል ምናምን ብለው ቀድሞ አስጠንቅቀውና ገብቶ የሚሄዱ ሰዎች አሉ። ካልሆነ ማውራት ከጀመሩ አያልቅም። በቃ ብዙ ብሶት ትሰማላችሁ። በዚህ ኑሮ ይላል፣ በዚህ ምናምን ብዙ ነገር ነው የሚሉት። እና shame የሌለባችሁ ከሆነ አንዴ ዝም በልልኝ በቃ እስክደርስ ምናምን ትላላችሁ። ካልሆነ ነገር በቃ shame ካለባችሁ እየሰማችሁ የባጡን የቆጡን እሺ እያላችሁ ነው የምትሄዱት። ጸሎተኛው ሌባ።
ፈጣሪ አባቴ የዛሬም ብቻ አባቴ የዛሬም ብቻ ጌትዬ የዛሬም ብቻ ከዛሬ በኋላ አልሰርቅም። የአስቤዛ ጎሎኝ አባቴ ደግሞ ይሄ ሲያምር ጌትዬ የዛሬም ብቻ ከዛሬ በኋላ አልሰርቅም። የዛሬም ብቻ የቤት ኪራይ ጎሎኝ የዛሬም ብቻ ደግሞ ይሄ ምንድን
ወይ ጉድ! ወንበሩ
መጡብኝ። ጌትዬ የዛሬም ብቻ ከዛሬ በኋላ አልሰርቅም። Hello ደርሻለሁ እባክህ። እሺ ደርሻለሁ፣ ይኸው ወጥቻለሁ። በቃ እሺ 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 መጣሁ። ይኸው በር ላይ ጠብቁኝ ጌትዬ። የዛሬም ብቻ የዛሬም ከዛሬ በኋላ አልሰርቅም። ተመስገን አባቴ። እንዴ የቤት ባለቤት ነው። ባዶ ቤት ይተዋል። ጊዜው ከባድ ነው። የት ነው የምትሄደው? ፖሊስ ጣቢያ? ኧረ ተው፣ እንመቻቸረተው።
እንኪ ማነሽ?
ሰራተኛችንም
ፎጣ አምጪልኝ እስቲ ፎጣ አምጪልኝ። እሺ ወዴት ሄድሽ ነው?
ለልጆች ፎጣ ላቀብል።
እኔ አቀብለዋለሁ። አንቺ ቶሎ በይ ምግቡን አዘጋጅ። እሺ ነይ።
God have mercy upon us.
ተመልሰ ቤት እንዳትመጣ አንተ ባለጌ።
ሊፍት ላይ የምትሳሳሙ ሰዎች ግን ነብሳችሁ አይማርም፣ እውነት ለመናገር ማለት ነው። አሁን እኔ ሴትዮ የሱቅ አዛኝ ሄድኩኝ ማለት ነው። ልክ ሲሄድ G ን ነካው፣ ያው ላይ ስለሆንኩ ያለሁት G ን ነክቼ 14 ላይ ቆመ። እንዴ ማን ሊመጣ ነው ብዬ እንደዚህ ብዬ ሳይ የሰማይ ስባሪ የምታክል የምታምር ሴትዮ መጣች። እዛ መጣች ወይ ስታምር እያልኩን የእሷ ላይ እኔን ደቀኜ እያየው ያው ተፈጥሮ አድናቂ ነኝ በነገራችን ላይ። ከዛ ሊፍቱን ለመዝጋት እየታገልኩ እያለ ማን መጣ? እሷን የሚያክል ሰው እየመጣ አልኳቸው። የሰማይ ስባሪ ነው የሚያክለው እንደሷ ማለት ነው። ቁመታቸው እኩል ነው መሰለኝ። እኔ ተለካክተው ነው እንዴ የተጋቡት ነው ያልኩኝ። ከዛ መጣ ገባ። እዛ እኔ ሊፍቱ እስኪዘጋ እንዲህ ወደ ሊፍቱ እንዲያየው ዞር ላለው እንዲህ እንደዚህ እንደዚህ አጣብቆ ይዟታል ማለት ነው። እንደዚህ ተሸፍኗታል። እኔ እንዳላይ ከዛ እንዴ ሸፈናት እሳ ብዬ እኔ አጭር ስለሆንኩ እንዲያሻቅቤ ምናምን አይላችኋለሁ።
ምን ያሳይሻል?
ለካ ተያይዘው እዛ አልኳችሁ እኔ እየተሳሳሙ ነው ማለት ነው። እዛ እኔ በቃ ሊፍቱ የሆነ ቦታ ላይ በቆመ፣ የሆነ ቦታ ላይ በቆመ ነው ያልኩ። በቃ አይቆምም ሊፍቱ ራሱ እንዴት እንዳናደደኝ ደግሞ በ5 ሰከንድ ነው እኮ በቃ ታች የሚደርሰው የነበረው ሌላ ጊዜ። አሁን አንድ ሰዓት የሚያክል ነው የቆየው። በቃ ኧረ ወይኔ ባወረደ ቶሎ የሆነ ቦታ ላይ በቆመ እኔ ላጥ ብዬ ነው የምወርደው። እዛ በሌላኛው ሊፍት እሄዳለሁ። እዛ አልኳችሁ እነሱም እንደተጣበቁ ደረስን ታች። ታች ደርሰን ራሱ አልላቀቁ አሉ። እኔም አይኔን እነሱ ጋር እንደዚህ እሷን በመፈለግ ማለት ነው። እሱን ጋረዷት እናቴ። እኔ ደግሞ ስታምር ነው የምላችሁ። እኔ በቃ እሷን አይቼ እግዚአብሔር ጭቃው እሷ ላይ ነው ያለቀበት።
አይ ወሬ አይ ወሬ ዙሪያ ጥምጥም።
ወይ ፍቅር።
ምን አዲስ?
ነገ free ስለሆንኩኝ አብረን እንዋል።
አረ ደስ ይለኛል። ስራ ምናምን ላመቻችና እደውልልሻለሁ። ጠብቂ። Hello።
ደወለ እሱ።
እንዴት ዋልክ boss?
ነገ ሙሉ ቀን ስራ ስለማልገባ cover እንድታደርጊልኝ እሺ?
ምንም ችግር የለውም። እሺ እገባለሁ። Hello ዱርዬ። በቃ እባክህ ነገ ሙሉ ቀን ስራ ግቢ ስለተባልኩ አይመቸኝም። አዎ።
ፒሳያ ፒሳያ በቃ ይሜ ይሜ። Hello ኬኳ።
ወይ አባቴ።
እንዴት ነሽ?
አለሁልህ።
ነገ ሙሉ ቀን free ነኝና ብንገናኝ።
ፕሮግራም ነበረ።
ምን?
ግን አንተ ካለልኝማ እሺ። Hello ፍቅር።
Hello señorita።
ወይ በእናትህ ማሚ እኮ ነገ must የሆነ ቦታ ካልሄድም ብላኝ በቃ የነገ ቀጠሯችን እንድሰርዘው ነው። አይደብርህማ?
ቀድማ እሷ ነበረች።
በቃ ማሚ ከሆነች ምን ማድረግ ይቻላል? በቃ ነገ እገባለሁ። እሺ።
እውነት? በቃ እሺ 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 boss። ዱርዬ።
ወይ ቺኮ።
አረ ነገ በቃ ስራ ቀርቻለሁ። ሙሉ ቀን ሰፈር ነኝ።
ኧረ በለው።
የምር ና በቃ።
በቃ እመጣለሁ። ስሚማ ኬኳ።
ወይዬ ውዴ።
በቃ በእናትሽ ነገ ያበደ ስራ አግኝቻለሁ እና ቀጠሮውን እንሰርዘው።
ምን? እሺ በቃ እሺ በቃ ችግር የለውም።
A few moments later.
Boss ጋር እንዳለ
የምትይኝ? ቆይ።
ግቢ አትግቢ፣ ግቢ አትግቢ። ምንድን ነው የምታወዛግበኝ? አንዴ እመጣለሁ፣ አንዴ አልመጣም። ወይ ና ወይ ቅር።
ምንድን ነው ልታስጨልኝ ነው እንዴ? አቦ እንደውም አልመጣም አልመጣም።
ከዙሪያ ጥምጥምም በላይ ነው። ምን እንበለው? ይሄ ከባድ ነው።
አንድ ብር ሳይኖራችሁ እንቅልፍ የሚወስዳችሁ ሰዎች ግን በጣም ነው የምትገርሙኝ፣ የምታሳዝኑ።
አንድ ጥርስ ሳይኖር እዚህ ጋር መተህ አፍህን ትከፍታለህ።
ወይ መቼ አንድ ብር ምናምን ይላል እንዴ? አንድ ጤናማ ጥርስ ሳይኖረው እውነት
ኧረ ነፋ አለ ነፋህን
እንዴ!
ወዷችን ተነፋ። አንተ የራስ ጥርስ በራስ እንደዚህ የተያዘ ጥርስ አለ የለህም።
አንድ ብር ሁለት ብር ትላለህ።
ሳይኖር መተህ ብለህ ታወራለህ ሁሌ። No ተነስ፣
ተረጋጋ።
በሕይወትህ መርሳት የሌለብህ ወሳኝ ነገሮች ቁርስ፣ ምሳ፣ እራት። ወንድሜ። አራተኛ መክሰስ።
እንዳትረሱ፣ መርሳት የለባችሁም አራቱንም።
ቢና ቁልፍ ሰው እርድና የአራዳ ልጅ ምን ማለት ነው?
አንዱና የማይጨክን፣ ካለው የሚያካፍል፣ አለኝ ብሎ የማይኮፈስ፣ ከሌለው ጠይቆ የሚቀበል፣ እራበውም ጠሞም አብረን እንብላ የሚል፣ ዳናው ከጥግ ጥግ አገሩ የሚያካልል ልጅ ማለት እሱ ነው። ፍቅርን የሚሰብከው ጅብ መሆን አይደለም እርድና የሚገልጸው። እናም ለጀስ የአራዳ ልጅ ማለት እንደ ሳይኮሎጂ ተረድቶ መርዳት ነው።
ይመችሽ የአራዳ ልጅ።
ሻማ።
ወይኔ ጉዴ! ስማ፣ ሂሩት የምታገኝ መስሎ ነው ዛሬ አለቀ። በአንተ ምክንያት ያ ጅል ሙሉ ቀን ከቤት መውጣት የለበትም።
እኔ መች ከቤት አትውጣ አልኩት።
አግብቶ ከቤት እንዳይወጣ አደረግከው።
ልጁ ከቤት እንዳይወጣ ትዳር እስር ቤት ነው እያልክ እንዳይወጣ አደረግከው። እውነት በስንቱ ትዳር እስር ቤት ነው?
አይ፣ በዚህ ላይ እንኳን እኔ አስተያየት ከምሰጥበት ጋሼ የተሻለ የህይወት ልምድ እና ተሞክሮ ስላላቸው ጋሼ እርሶ ቢሄዱበት በዚህ ጉዳይ።
እርግጥ ነው እርግጥ ነው ስትልስ?
በስንቱ አያቀሳሰር ነገሩን እንዲህ ነው ያዞረው።
ፍቅሬ ቬሮኒካ የጥንት የጠዋቷ የእብነበረድ ዳንካ ይቆረጣል ካንቺ ምንም ሳይሰሰት የእብነበረድ ቮድካ። ቬሮ መቼም አልረሳውም ያንቺን እንጉርጉሮ፣ እወድሽ ነበረ እንደ ቀይ ቀበሮ። ሳይሽ ደስ ይለኛል በእናንተ ቤት ጓሮ፣ መቼም እንዳትቀጥሪኝ የፍቅር ቀጠሮ።
ቬሮ አይኔ ደም ለበሰ፣ ያንቺ ቤት ፈረሰ፣ የኔ ላብ ፈሰሰ፣ አስቻለው ታፈሰ። ቬሮ ሁሉም ነገር ያማል፣ የሰፈራችሁ ሰው ዱቄት ይሸከማል። መሸከሙስ ይሁን ምን ይላል መርበትበት፣ ይልቅ የሚሻለው ማለት ነው በትበት። ቬሮኒካ ልስጥሽ ሃርሞኒካ፣ ትስፈን ቬሮኒካ፣ ሻሩክን የነካ ሆዱ መሬት ይንካ፣ ሻሩክን የነካ ሆዱ መሬት ይንካ።
ይኸውልህ አንተ ልጅ ይኸውልህ ሰዎች ሰዎች እንትን አሉኝ ብለህ አታማር።
ጀማሪ አነቃቂ።
ይኸውልህ በእናትህ ሂድ ወደዛ ሲያስጠላ። ይኸውልህ ሰዎች አሉ ለምሳሌ አሁን ይሄን 10 ብር አየዋ ጨመደድኩት። እሺ ዋጋው ቀነሰ። አያ ሰው የፈለገ ነገር ቢልህ ዋጋ አይቀንስም። እሺ በለኝ፣ እሺ በለኝ እንዴ። እሺ ቶ እሺ ይኸው ካላመንክ ደግሞ ይሄን 10 ብር ይኸው ረገጥኩት። እንዲህ ሰዎች እንዲህ ቢረግጡ፣ ሰዎች እንዲህ ቢረግጡ ዋጋ ይቀንሳል። ይኸው ልክ እንደዚህ 10 ብር ዋጋ አይቀንስም። ወይ ተቀደደ። በማምላክ ወንድሜ በእናትህ ፕላስተር ካለ ተልኬ ነው በእናትህ እኔን ብሎ አነቃቂ ፕላስተር
ብሎ አነቃቂ።
እሺ ምን ልበላት? እሺ እኔ እኮ 10 እጥፍ እማ
ኢኽዋን ለምን አልነገራችሁኝም? ብድር እኛ ጋር ስጦታ እንደሆነ። ያኔ እኔ ማቀው ብድር ማለት ጓደኛ ሲቸግረው ብር ይጠይቅሃል፣ ትሰጠዋለህ እንደ ወንድሙ ያኔ። ከዛ በኋላ ብርህን ይመልስልሃል አንተ ስትፈልገው። مو ሲቸግርህ አንተ ስትፈልገው ብሬ ነው ብሬ ነው። ያኔ ብሬን ስፈልግ የሆነ ጉዳይ ማምጣት አለብኝ። የአጎቴ ልጅ ጥፍሩ አርግዟል፣ ለዛ ብለን ብር እየሰበሰብንለት ነው፣ ብሬን ስጠኝ። ليش أقول لك كده? ችግሩ እኮ እሱም ከተገኘ ነው እንደዛ የምትለው፣ ይጠፋል። ከዛ በኋላ مافي ማይነጋ አንኩሉሉ ነው የምትጫወቱት። ያኔ በህፃንነት የምናውቀው እኩሉሉ አነጋም አንኩሉ ነጋ ይባላል። هنا مافي ነጋ ኡፍ ብሎ ይጠፋል። ከዛ በኋላ አታገኘውም። ከሱ ጋር Tom and Jerry ነው የምትጫወታል። እሱ ይሮጣል፣ አንተ ትከተለዋለህ። መቼም አታገኘውም። خلاص ብርህ ጠፍቷል። ትፈልገዋለህ፣ በዚህም ትፈልገዋለህ፣ ይጠፋል። ሲያይህ ይሮጣል። ትደውልለት ትስማ የኢትዮ ቴሌኮም ድምፅ ሁሌም የደውሉላቸው ደንበኛ ተኝቷል። كيف ተኝቷል? ብሬ ያኔ ብርህን ለማግኘት መለመን አለብህ። እሱም በእናትህ ቸግሮኛል፣ በእናትህ እንደዚህ ይላል። ብሬ ነው። አሁን ይህን ቪዲዮ ላክለትና ጉሉ ብሬን መልስልኝ
እኮ ነው። አንዳንዴ ብር አበድራችሁ ስጦታ ይመስላል እኮ በቃ የማይመለስ ማለት ብድር ብሎ ወስዶ የማይመልስ አለ።
ወንድም ሰላም ነው?
ሰላም ነው።
እንዴት ነህ?
እግዚአብሔር ይመስገን። ደህና ናችሁ?
አለን ይኸው ስልካችን ምናምን ተበልተን እዚህ በቃ ኑሮ ፈተና ነው።
እዚህ አዎ ከባድ እኮ ነው ዘመኑ።
4 ቀን ከበላን ምናምን
በሰረቋችሁ
ሌባ አገኘን ወንድምህን በእናትህ።
ያለህን ተባበረን።
ምን ርቧችሁ ነው ወንድሞቼ? በቃ እንዳታስቡ፣ ችግር የለም። አንድ ነገር
ልበለኝ ነው ያለህን።
ኧረ በጣም ርቧችኋል። አይዟችሁ በቃ አንድ ነገር ብቻ ተባበሩ።
ምንድን ነው ምንድን ነው?
እዛች ጋር ቁጭ በሉልኝ አንድ ጊዜ።
ቁጭ እንበል?
አዎ ቁጭ በሉልኝ፣ ለቪዲዮ ነው። ከእንደገና እንጀምራለን። TikToker ስለሆንኩ ነው። ችግር የለም። ወንድሞቼ መሆናችሁ እንዴት ነው? ሰላም ነው? ተቸግራችሁ ነው?
አዎ ርቦን ቁርስ እራት ከበላን እዚህ ብርድ ፀሐይ እየተንከራተትን እንደ ሰውነታችን ምናምን ተጠባብሶ ስራም የለ ምን የለ በቃ ዝም ብለን እንከራተታለን።
ምስኪን።
ሰውነታችን ምናምን ገራጥ እንዳለ
ፀሐይ ፀሐይ ብርድ ሳምንታችን ከበላን በሱ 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 ነው ያለው።
ስታሳዝኑ። በቃ እንዳታስቡ፣ ችግር የለም።
እመነኝ፣ ፈጣሪን ጠይቀ ብዙ ካስጠበቀ ከጠየቅከው በላይ ሊሰጥህ ነውና ተዘጋጅ። እሱ የማይሳሳት አምላክ ነው። ሁሌም መልሳለሁ።
ጋሽ አምባቸው እንዴት አደሩ? እንዴት አደሩ?
ነው ከፋት በል አንተ ጎታታ ላብራቶሪ ሰዓት አስገባል አልኩህ። ምንድን ነው?
ባለፈው ተቅማጥ አሞኝ ነበርና ይኸው እስካሁን እያመመኝ ነው።
ምንድን ነው?
ጭራሽ ብሶብኛል።
መድኃኒት አልሰጠውም?
ሰጠውኛል። እስቲ ይሄንን ነው የሰጡኝ እኮ።
አይ ብልቃት የተመሳሰለብኝ እኮ የጥፍረ መጥምጥ ነው የሰጠው።
ጥፍረ መጥምጥ?
አዎ የጥፍረ መጥምጥ።
ኧረ ጋሼ
ምን ያደርጋል? ሄዲ ጎታታ ስትታይም ያለብህ ትመስላለህ። መከላከያ ይሆናል ቅድመ ጥንቃቄ።
ኧረ ጋሼ
እሰጥሃለሁ። እኔ እንትኑ ምንድን ነው ያልከኝ?
ጭራሽ እንደውም ያው ተቅማጥ ነበር። አሁን ደግሞ ጭራሽ ይኸው ስሸና እያቃጠለኝ ነው። ስሸና ያቃጥለኛል ጋሼ።
ስሸና እያቃጠለ ነው። ባምቡሌ ባምቡሌ ነው።
ባምቡሌ የምን ባምቡሌ ነው?
አዎ
ምን አገናኛቸው?
ተቅማጥ አልክ፣ ስሸና ያቃጥላል። ተያያዥ ናቸው። ባምቡሌ ባምቡሌ ባምቡሌ።
ተያያዥ ኧረ ጋሼ
በቃ በቃ በል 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 እንካ ይሄን ይኸውልህ፣ ስተኛ ስተኛ አንዳንድ ብልቃጥ ጠጣ። ለውጥ ከሌለው ቀጣይ ሳምንት ናና ቆርጥልሃለሁ።
ቆርጥልሃለሁ። ኧረ ጋሼ
እናት ነይ እስኪ። ኢንስፔክተር በየነ እባላለሁ። አቤት ኢንስፔክተር። እዚህ ሰፈር ካቻ የሚባል ሰው ታውቂያለሽ?
ካቻ ካቻ ባለፈው ፖሊሱን 38 ጊዜ ወቅቶ ገደል የተባለው
አዎ ሰምታችኋል ማለት ነው እኮ ከፖሊስ ጣቢያ ምናምን አመለጠ የተባለው ማለት ነው። አዎ። እንደውም እዚህ ጋር blessed ምናምን የሚባል tattoo አለበታ። ልክ ነሽ ልክ ነሽ። ራሱ ሰፈር ውስጥ ማታ ማታ hang የሚሰራው ነው። አዎ። እንደውም ለባለፈው ለበዓል ለቅርጫ በሬ ረደልን ሲባል በሬውን እንዲህ አድርጎ አንቆ ገደለው የተባለው ነው። ይሄ የሰው አህያ። አዎ እሱን ነው የምልሽ። እሱን ከሆነ አላውቀውም።
አላውቀውም።
ምን ማለት ነው አላውቀውም?
አይ አላውቀውም። እኔ ካቻ ሲባል ሲጀምር ኢየሱስም ነው ሰምቼ አላውቅም እንደዚህ የሚባል።
አሁን እየነገርሽኝ አልነበር? እስከነ ምልክቱ ስታወሪ አልነበር እንዴ?
Glitch አድርጋ ነው መጀመሪያ።
የት ነው የምትሄጂው? ነይ እንጂ ነይ።
መክሊት።
ማ?
መክሊት።
መክሊት?
አዎ፣ ምን ነው?
ሄደ እዛ ስርዓትን ያዝ። ሁለተኛ መክሊት እንዳትለኝ።
ምንድን ነው ፍቅር ስምሽ አይደል እንዴ?
ቢሆንስ ታዲያ መክሊት ብለህ ልጠራኝ ነው?
እና ማን ይበልሽ?
መክሊት ብልሽ ደስ ይለኛል።
አውቀህ ልታናደኝ ስትፈልግ ጭራሽ መክሊት ብለህ ደስ ይለኛል።
እሺ ጥፍጥናዬ።
አዎ እንደሱ ነው የሚባለው።
የኔ ቆንጆ።
Thank you so much።
እዛ አንተም ደግሞ አባረረችኝ እያልክ ቪዲዮ እየሰራ እንዳትወጣ፣ ቀልዴን ነው ደግሞ።
እናቱ ሆድ ውስጥም ሙዚቃ ይጫወት ነበረ። እውነት ሐሰት?
አዎ እሱም እውነት ነው።
እውነት ነው።
እውነት ነው።
እናት ሆድ ውስጥ ሙዚቃ መጫወት ምን ይመስላል? የማንን ዘፈን ትለማመድ እንደነበረ ውስጥ ያውቀዋል ወይስ እናትህ ትነግርህ ነበር?
እንዴ ያውቃል እንዴ ውስጤ መንፈስ አለ።
ምን ነበረ የምትዘፍነው እናት ሆድ ውስጥ?
የኤፍሬም ታምሩን እንደገና ደግሞ የነ ኬኔት መንገሻ፣ እነ ንዋይ ደበበ፣ አሸናፊ ከበደ፣ እነዛ ጸጋዬ እሸቱ፣ እነ አረጋኸኝ ወራሽ፣
ከነ ሙሉ ባንዱ ነበር።
እነዚህ ሁሉ እናት ሆድ ውስጥ ነው። ሳቱ ማለት ሳትወለድ?
አዎ ሳልወለድ።
ታውቃቸው ነበር።
አዎ አንጋፎችን በጣም።
በጣም እናት ውስጥ ሲደጋገም የነበረው ሙዚቃ እስኪ አንድ በልልንና በቃ።
የፍቅር ቅጣት ቻልኩት ኤፍሬም ታምሩ።
እሱም በልልንና በቃ እንጀምር።
የፍቅር ቅጣት ቻልኩት፣ የመውደድ ቅጣት ቻልኩት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ቆኔ ልጠይቅሽ ቴ የፍቅር ማበቴ አሄ የፍቅር ማበቴ የፍቅር ቅጣት ቻልኩት፣ የመውደድ ቅጣት ቻልኩት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ቆኔ ልጠይቅሽ ቴ የፍቅር ማበቴ አሄ የፍቅር ማበቴ ኦሆ ኦሆ አንቺን እንደኔ አርጎሻል ወይ? አልበላም ብሎሽ ነበረም ወይ? ውሃም አልጠጣም ብሎሽ ነበረም ወይ? ቅበጥ ቅበጥ አርጎሽ ነበረም ወይ? ሌሊቱም አልነጋም ብሎሽ ነበር። የኔማ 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 ፓፓፓራራ ታራ ታራራ ታራ ኧረ ውሃ ጠማኝ።
ቢጫ ወባ ሳይሆን ጥቁር ወባ ነው የሆነብን። የለም ጥቁር ወባ ከዛም በላይ ነው ሰውዬ።
መለስ ዜናዊ ጫት ቃሚ ነበረ። ሙልጭ አድርጎ ጫት የማይበቃው የጫት መቀስ ነው የነበረ። ቴዲ አፍሮ ሐሙስ ሐሙስ ቅቤ ተቀብቶ የሚቅም ሰው ነው። ከዛ ውጭ አሊ ቢራ ጫት ቃሚ ነው። አስቴር አወቀ ጫት ቃሚ ናት። ፍቅር አዲስ፣ ሁሎችም ጫት ቃሚ ናቸው። አርቲስቶችንም ከፖለቲካ ማየት ትችላለህ። እነ ጀዋር መሐመድ ጫት ቃሚዎች ናቸው። በጣም ብዙ ሰዎች። አሁን መለስ ዜናዊ ሀገሪቷን 27 ዓመት በሰላም ራዕይ ባለው መንገድ የመራው፣ ትልልቅ ነገሮችን የሰራው በጫት በምርቃና ሰዓት ባሰባቸው ሀሳቦች ነው። ባለ ራዕይ መሪ ያስባለው ጫት ነው። መጠየቅ ትችላላችሁ። ከዛ ውጭ ደግሞ ቴዲ አፍሮ 97 ጃ ያስተሰርያልን ሲጽፍ ሙልጭ አድርጎ ጫት ቃሚ ነው የነበረ። ከዛ ጀምሮ እስካሁን እየቃመ ነው። ቅቤ ተቀብቶ ነው የሚቅም ቢጃማ ለብሶ። አሊ ቢራ ቢራ አይጠጣም። ትልልቅ ሰዎችን ያፈራ ነው ጫት እየተቃመ በታሰቡ ሀሳቦች ነው። ከጫት ቤት ከምርቃና ሙቀት እንጂ እውቀት አይገኝም የምትሉ ሰዎች አላችሁ። ያ ያረጀ የባጃጅ ላይ ጥቅስ ነው። ጫት ቤት ትልልቅ የእውቀት ሰዎችን የያዘ ቦታ ነው። ትልቅ የኢትዮጵያ አእምሮ የተከማቸው፣ የኢትዮጵያ የማሰብ አቅም የተከማቸው፣ የኢትዮጵያ IQ የተከማቸው ጫት ቤት ላይ ነው። ሂደህ መጠየቅ ትችላለህ። ትልልቅ ሰዎችን አፍርተንበታል። እነ አስቴር አወቀን የመሰሉ የጥበብ ሰዎችን አፍርተናል። መንግስቱ ኃይለማርያም ሀገሪቷን በብጥብጥ እንድትመራ ያደረገው ያን ታክል ቀይ ሽብር ብሎ ደም በደም ያራጨን ምንድን ነው? መንግስቱ ኃይለማርያም ሰላማዊ የሚያደርገውን ጫት ስለማይቅም ነው። መለስ ቃሚ ነበር። ሀገሪቷ እንዴት ሰላም እንዳደረጋት አይታችኋል። አስተዋይ ነው የሚያደርገው ጫት። ለጫት ቃሚዎችና ለጫት ሻጮች ክብር ይገባቸዋል ነው የምንለው።
ይህ እንግዲህ የጫት ሻጮችና የጫት ቃሚዎች የመጀመሪያው motivational speaker ነው። አይ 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 አይ።
ጉዱን ነው የምሰማው።
የደወሉላቸው ደንበኛ ከጸሐፊያቸው ሜላት ጋር እየተጀናጀኑ ስለሆነ እባክዎ ሚስቶይ ስለ ሙሉ መረጃው ለማወቅ የመሰላል ምልክቱን ይጫኑ።
ጭራሽ እንዲህ ጀመራችሁ እንዴ?
በረኪና ለመጠጣት አንድን ይጫኑ። ራሱን በገመድ ለመስቀል ሁለትን ይጫኑ። አይ ምን አገባኝ ምን አቃጠለኝ ካሉ አቶ አለማየሁ ጋር ለመደወል ሶስትን ይጫኑ።
አለማየሁ ደግሞ ለአንቺ ማን ነገረሽ?
ጥሪ ማዕከሉን ወንደላጤ ከፈለጉ አራትን ይጫኑ። አገልግሎቱን ስለተጠቀሙ እናመሰግናለን። መልካም የመቃጠል ጊዜ።
እሰራለታለሁ።
Guys፣ አረ ምክራችሁን እፈልጋለሁ። ውስጤ ማለት ነው በስተናል ነው ምላችሁ። በቃ ወደ አራት እንጠጋለን። እቃ ልንገዛማ አንውጣ። አንደኛው ይከራከራል፣ አንደኛው ያለህን አትጠቀምም ወይ ይላል፣ አንደኛው ቁጭ ብሎ ይታዘባል። በቃ በስተናል። ካፌ እንሄዳለን፣ ምን እንወያያለን። ይሄ ነገር ምንድን ነው? በቃ ሕክምና ያስፈልገዋል ምናምን፣ psychiatrist ጋር ልሂድ ወይ እላለሁ። አንደኛው አትሂድ ይለኛል። ኧረ ምክራችሁን እፈልጋለሁ። ይህን ራሱ ማለት ነው አንደኛው እንዳፖስተው እያለኝ ነው፣ አንደኛው ልቀቅ ምናምን ቅረጽ ይለኛል። በቃ በጣም ተወዛግቤያለሁ።
አንተ ብቻ አይደለም፣ አብዛኞቻችን እንደዛ ሆነናል። አሁን ላይ እኔ ቆጥሬ ያለው አንድ ሶስት ምናምን እንሆናለን። እኔ ማለት ነው ሶስት። እናንተ ስንት እንደሆናችሁ አላውቅም። እስቲ እናንተም comment አድርጉ። የምር ብዙ ሆነናል። ይሄ ከሆነ ጊዜ ወዲህ የመጣ ነገር ነው። አንድ ሰው ብቻ የለም። አሁን አንድ ሰውስ ብዙ ራሱ አለ።
እኔ መቼም የማይገባኝ ነገር ማለት ነው፣ ሰው ሰውን ማማት ሊጀምር ሲል ወይ ስለ ሰው ሚስጥር ሊቀድ ሲፈልግ ወይ የሆነ ነገር በቃ የሆነች አላ ላስ ላስ ሊያደርግ ሲፈልግ ሰውን የሚጠቀማት ቃል፣ እኔ እግዜር ይቅር ይበለኝ እንጂ እንደው ሰው ማማት እንጂ ሰው እንደዚህ አይባልም፣ ግን እንደው እንደዚህ እኮ አልነበረም፣ እንደው እስማም እንደው ብሎ የሚጀምር ሰው ማለት ነው።
Common ሀበሻ።
በቃ እዛ ጋ እኮ ነው ወሬው የሚያልቀው። እንደው ሰው ማማት አይሆንብኝና በቃ ያ ነው እኮ። አንተና አንተ በአይምሮ ተስማምታችኋል እንዳይባል ያ የወሬው መጨረሻ ነው። በቃ አለቀ እንጂ የወሬው መጀመሪያ አይደለም። ወይስ እኛ ስንሰማው አይ እሱ እኮ ጥሩ ሰው ነው፣ እንደው ተፈታትኖት ነው ያወራው፣ እንደው አልችል ብሎት አምልጦት ነው የሚያወራው፣ እንደው እሱ እኮ ጥሩ ሰው ነው ምናምን እንድንል ነው ወይስ ቅድሚያ ንስሐ እየገባችሁ ነው? እንደው እግዜር አይወደውም፣ እንደው እግዜር ይቅር ይበለኝ እንጂ ምናምን ብላችሁ ከዛ ስታሙት ንስሐ ገብታችሁ እያወራችሁ ነው። Which is ስርዝ ድልዝ እንለዋለን ይሄንን አሁን ነገር ማለት ነው። ወይም ደግሞ ታጥቦ ጭቃ የሚባለው situationship ይሄ ነው ማለት ነው። በቃ ወሬው እኮ እዛ ጋር አብቅቷል።
Situationship ተመችቶኛል።
ወይ አልቻልኩትም እሰይ ግልግል እፈይ ኡፍ ላውራው ብላችሁ አውሩት እንጂ እንደዚህ እንደዚህ በጓሮ በኩል በፊት ጥሩ ናቸው እያልን በጓሮ በኩል ጠምዝዛችሁን አትግቡብና። Anyways እኔ ራሴ እናንተ ማማት አይሆንብኝ እንጂ bye።
Common የሆነ የሀበሻ people ችግር ነው ይህ ነገር፣ የሀበሻ people ችግር ነው። በቃ ማማት አይሆንብኝና አሁን እውነት እኔ ሰው አላማም፣ ግን በቃ ፈጣሪ ይቅር ይበለኝ እሱ ግን ምናምን common ነው።
አይነ ስውር አይኑ በርቶ ማየት የጀመረባት ቀን ላይ መጀመሪያ የሚወረውረው ነገር በህይወት ዘመኑ ሁሉ የረዳውን በትር ነው። የማወራው ስለ በትር አይደለም።
ኧረ ዮሐንስ እንዴ! አረ ምን ሆነህ ነው?
ኧረ ተው።
ኧረ በሽታው ያልተናገረ መድኃኒት አይገኝለትም።
ተገረዝኩ።
ከዚች ላይ ቀነሱብህ።
ከመገረዙ በፊት በደንብ ታውቁታላችሁ ማለት ነው አይደል? ተራ በተራ አንቺም እሷም ሁለቱም በደንብ ያውቁታል። አንዳንዴ የምትሰሩትን ቪዲዮ
ይቅርታ፣ ኳስ ያልቅ ልደውልልሽ። የእኔ መብት ይኸውልሽ፣ ሲጀመር ኳስ ያለቀን ስልክሽን ካነሳ እያበሳሰለች ነው ማለት ነው፣ አልተቋጨሽም ማለት ነው እንጂ እነሱ ኳስ ያለቀ ማንንም አያስፈቅዱም። ምድር ላይ ብቻቸውን ያሉ ነው የሚመስላቸው።
ኧረ ተይን አንቺ።
አልተረዳችሁኝም። እኔ የእነሱ ነገር ወላ ነው ትዝ
አንቺ ወንድ ሆነሽ አይተሻል እንዴ? እኔ እኮ ሴቱ እንዴት ነው በ confidence እንደዚህ የሚያወራው?
እዛ ጡቴን ብቻ እንደዚህ በእጇ አርጋ አልጋዋ ላይ ወረወረች። እዛ ልትደፍረኝ ማለት ነው። ሴት ትልቅ ሴትዮ ለእኔ almost ከእናቴ በላይ አያቴ፣ በልጅነቷ ብትወልደ አያቴ ልትሆነ የምትችል በዛን ሰዓት ዘላ ብቻ እንደዚህ ይዛኝ ወረወረች። ከዛ ምንድነው በአላህ ነው ያልኳት። በቃ።
ውጭ ሀገር ይሆናል መቼም።
ግን የሆነ ቃላቶቹ እንዳወጣው ትዝ ይለኛል። በኋላ በቃ ሰውነቴ shock ነው የሚያደርጋለሁ። ለማንም ሰው እዚች ሰዓት ድረስ አልተናገርኩም። ማንም ያምንኝ አሁን ይህን ስናገር ሁል ጊዜ ለራሴ ስናገር ማነው ሊያምን የሚችለው ነው የምለው። ከዛ እንደዛ አደረገች። እጇን እንደዚህ ሳብ አደረግኩና እንደዚህ ስለያዘችኝ እሷ እዚህ ጋር ነው ያለው፣ አልለቀቀችም። ጡቴን እዚህ ጋር ነው የነከስኳት። በቃ ሙሉ ጥርሴ ነው የገባው እጇ ላይ፣ ጎድቻታለሁ። እሷ ኡኡ እያለች አስለቅቃኝ እንደዚህ ፀጉሬ መንጭቃኝ ስትል በትኛት በሩን ከፍቼ ደረጃው ነው እየሮጥኩ አደረኩኝ፣ ደረጃው ማለት ነው። ብቻ ኩሽና ቀጥታ ስገባ እነሱ በቃ በደንብ እንደዚህ አደረገች ነው ያለችኝ። ስሪላንካ she did it ነው ያለችኝ ስትለኝ no ራሴንማ ተከላክዬ ወጥቻለሁ።
አዎ መቼም የኢትዮጵያ ውስጥ አይሆንም። እኔ እኮ ማለት የት ነው እንዴት ነው ብዬ ነበር። ውጭ ሀገር ነው። So በጣም ከባድ ነው። እነሱ ምን የማያደርጉት ነገር አለ።
አታክስቴ ወልዳ ማለት ነው። ወይኔ እንዴት ያሳሳል ልጁ! በስመ አብ እንዴት ያሳሳል! ሳምንቷ ምናምን።
ኧረ እባክህ።
በስመ አብ በቃ የሌለ እንዴት እኔ መውለድ ነው ያማረኝ ማለት ነው።
ልጅ እኮ እንዴት ነው የልጅ ፍቅር ከባድ ነው። በእናትህ።
ኧረ ቆይ ልደውልላት እንዲሁም ላግኘው እንዴት እንደናፈቀኝ ማለት ነው።
የልጅ ፍቅር የሚቀላል መስለዋል።
ወያ አክስቴ የዋ
ጅል ነው የሚያደርገው።
እንዴት ነሽ? እንዴት ነሽ? አለው አለው። ጩጬውን ጩጬውን ብቻ አቅርቢልኝ እንዴት እንደናፈቀኝ ማለት ነው። አዎ ወይኔ ጌታ እውትነሽ እሹ አለሽ ወይ አባክያ? እንትን ነው እንትን ነው
በነገራችን አጎቴ ወልዷል። አጎቴ ወልዷል። የእኔ አጎት
እንትን ነው ሲያስጠላ አለክልኝ አባክያ ውትን ነው ውትን ነው የምትይው ውትን ነው።
ልጅን አቅርብልህ።
እሺ።
ቻይንኛ
ውጥቁልጥጥ ውጥቁልጥጥ የእኔ ጌታ ውሽ ውት ውትነሽ እሹ
ሌላ ቋንቋ ፈጠሩ እኮ።
እንደ አባክያ ውጥነሽ ቡም ቡም ወንቶቶ
ላላላሎ ላላላሎ ተጫወት አባቴ።
ውጥ ኩሉ ሽኑ እንፈስ ኩሉ ሙጡ።
ሳያስቡት የሆነ ቋንቋ ጀመሩ እኮ፣ የሆነ ሌላ ቋንቋ።
አንተ ስትኖር ጥሩ ጥሩ ወሬ ያወራሉ። አንተ ስትሄድ ያመኋል። ይህን ተው ነው። ውድቀትህን ለሚመኝልህ ሰርተህ አሳየው። ስራ ክቡር ነው። እያም ወዳጅ አቤት አቤት፣ ምቀኛ ቀንድቦ አያድግም። ደግሁን መልካም አስብ። የሳቀልህ ሁሉ ወዳጅ አይምሰልህ። አንተን የወደደ ሁሉ ወዳጅህም አይምሰልህ። ፈትነው እኮ ነው። ቤት ያለ እናት በረሃ ነው። እናት ከሌለች ቤቱ ጭር ይላል። የሁላችንም እናት ትኖርልን፣ ሀገራችን ናት። ዛሬ እኔ ቀን ነው እስክታውቅ እንጂ እስክታልቅ አትማር። መጠጥ አታብዛ፣ በስሱ ጠጣ ነው። ሀብት ከድህነት እንጂ ከሞት አያድንም። ወንድም ነው መልካችሁ ሰው ታላቅ ነው የሚመስለው። ብቻ የእናት ሆድ ዥንጉርጉር ነው። ለመኖር ብላ ለመሞት አፍቅር። ጓደኛም ሊሆን ይችላል። ያው ጓደኛ ማለት እኮ ወንድም ማለት ያውሩ፣ ስራቸው ነው። ያቦካሉ። እከሌ ገንዘብ ኬት አመጣ፣ መኪና ኬት ገዛ አይደል? ይሄ ነው እኮ የኛ ህዝብ። ወሬ ያውሩ፣ ስራቸው ነው። መልካም ምላስ ቁጣን ታበርዳለች፣ ታስገድላለች፣ ወደ ላይም ታረጋለች፣ ገልቱም ታረጋለች። ግን ቤት ያለ እናት በረሃ። ሀብታም እንጀራ በወጥ እንጂ እንጀራ በወርቅ አይበላም። ይበላል? አይበላም። ለአንድ ሰው እንጂ ለሶስት ሰው መልስ ምንድን ነው? ሴቶች ድሃን የሚወዱት ፊልም ላይ እንግዳ መጣ። ሴቶች ድሃን የሚወዱት
ሴት መጣ እኮ ነው፣ እንግዳ መጣ። Father ይመች። በጣም የሚገርም ሰው ነው ይሄ ሰውዬ። እንግዲህ ጥቅስ እንደዚህ እየጻፉ አዝሮ የሚሸጡ አባት ናቸው። በጣም የሚገርሙ አባት። ምን ቢጠጣ ነው ይላል። ገመዱ በጣም ነው። እቺ አረማመድ ተመችታኛለች። መጣ የፍሬንድ። ይሄ ከባድ ነው። አሁን ሰርግ ላይ እንደነዚህ አይነት ሰው አያሳጣችሁ እኮ። በቃ የሰርግ ድምቀት ናቸው። ሁሌም አለ የሆነ በደንብ ይጠጣና ፍትት የሚል ሰው እኮ አይጠፋም።
ሶስት መለኪያ ዘይት ተልኬ ኖረ ወጡ አረረባት።
ምን እሺ፣
አያገባህም፣ አያገባህም፣ አያገባህም። ውይ ለሳምንት ነው የምታባርረኝ። ማዘረብ ማዕድን ነው ማዕድን።
የምን ማዕድን?
ወርቅ ነው። እከክ እከክ ነገር ነው።
የምንድን ምንድን ነው?
አያገባህም።
አሰግጥ አሰግጥ።
ተው አይደለም ልንገርህ፣ እውነቱን ስነግርህ ይሄ ነገር ቆይ ቢደፋ፣ ይሄ ነገር ቢደፋ ስማኝ፣ አይደለም አይ እንዲህ ጠብ ቢል ራሱ እኮ ማዘር ለሳምንት ታባረኛለች ከቤት ዘይቱ እስከመጣ።
ምን ይሄ ነው?
ዘይት ነው፣ ወርቅ ሆኗል። እውነት
ምንድን ነው?
እኔ አሁን ዘይት የሌለው ምግብ እየበላሁ
ሸንተሽ ነው አይደል? ሸንተሽ ነው።
እኔ እረዳሻለሁ። ነይ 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 ነይ።
ይሄ ለማዘር ያለው ወይኔ በእናትህ።
ምንድን ነው?
አንተ?
ምንድን
ይሄ እኮ ከማዕድን በላይ ነው። ዘይት።
ምንድን ነው?
ሶስት መለኪያ ዘይት ተልኬ ኖረ።
የት?
ወጡ አረረባት።
ኧረ ዘይት ሳይገባ እኮ ወጡ አይሰራም። ነይ ግቢልኝ by the way።
እኔ ያው ዘይት ጨው የሌለው ምግብ እየበላው ደርቅ ያለው።
ምን እሺ ምን እሺ የት ነሽ?
ማዘር አሮባታል። ዛሬ በቃ ስጋ ነው የሚሰራው።
ምንድን እስኪ ስንት ሊትር ነኝ?
ስጋ ስልሽ ደግሞ ገብቶሻል፣ ዘይት ስላለሽ ነው።
ኧረ ዝርያው ትመችኛለሽ። ነይ እሺ ነይ ነይ አንዴ ነይ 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 እስኪ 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 እሺ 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 ስንት ሊትር ነው? ስንት ሊትር ነው?
ሶስት መለኪያ።
መለኪያ ነው።
እዚህ ጎሳዬ ጋር ነው የገዛነው።
እሺ አንዱ መለኪያ ስንት ነው? አንዱ መለኪያ አሰክሽ።
20 ብር። እስቲ ግዛ ላስደሳ ዛሬ ፍርክ ላድርጋት።
ማዘሯ እናቱ
ይሄንን እዚሁ
ኧረ እባክሽ።
ለሳምንት ወጥቼ ድጌ አዲስ ደርቼ ለሳምንት።
ፓፓዬ አንቺ ኧረ ፏ በይ።
አንቺ የአራዳ ፕላኔት።
ይሚ ይሚ እኔ ለአንቺ ከወጣሁ ገባሁ። ፏ በይ አባቴ ፏ በይ።
እኮ አይገዛም።
ዴች ፏ በይ ዴች።
አንተ
ወይ እሺ እሺ እሺ።
ይኸውልሽ እንትን ነበረ፣ የሆነ ዳቦ ነበር ማለት ነው። ምጣዱ oven ውስጥ ገባ። ከዛ ገባና ከዛ ሲያቃጥል አለ ዳቦ የተቃጠል ሙቀቱ አጠገቡ ያለ ሌላው ዳቦ ወይኔ የሚናገር ዳቦ።
ወይኔ ባገኝሽ፣ ወይኔ ባገኝሽ። ለነገሩ አትፍረዱባቸው። ወይ ጠጥተዋል ወይ አጭሰዋል። ከሁለት አንዱ ነው።
በሀገራችን ኢትዮጵያ በአንድ ግለሰብ ላይ በፍርድ ቤት የሞት ፍርድ ቅጣት ተላልፏል። ይህም ግለሰብ እናቱን በአሰቃቂ ሁኔታ የገደለ ግለሰብ ሲሆን እንዳልኳችሁ በሞት እንዲቀጣ ተወስኗል። ጉዳዩ የተፈጸመው በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካ አዲ ተብሎ በሚጠራው አካባቢ ሚያዝያ 21 2016 ዓ.ም። እናም ይሄ ግለሰብ ቶሎሳ ወይም ደግሞ ፍቅሬ አሸናፊ በመባል ይታወቃል። እናም ይሄ ተከሳሽ እናቱን በስለት ወይም ደግሞ በቢላዋ በአሰቃቂ ሁኔታ ወግቶ ነው ህይወታቸው እንዲያጡ። እናም ተከሳሹ ይሄን ያደረገበት ምክንያት ደግሞ በጣም የሚያሳፍርና የሚያሳዝን፣ ሰውየው ይሄን ነገር ያደረገው በቁማር ብሩን ይበላል። ከዛ በኋላ የተበላውን ብር እናቱ ያላቸውን ንብረት ሸጠው እንዲተኩለት ለማድረግ ብሎ እየደበደበ ያሰቃያቸው ነበር። ይህንንም ነገር አቃቢ በማስረጃ አረጋግጧል። መደብደቡም ሲያንሰው ሚያዝያ 21 ጠዋት አካባቢ ላይ በአሰቃቂ ሁኔታ የእናቱ ህይወት እንዲያልፍ ያደርጋል። እናም በዚህ ምክንያት በከባድ የግድያ ወንጀል ክስ ይቀርብበታል። እዛም ተከሳሹ የቀረበበትን የከባድ ወንጀል ድርጊት ማስተባበል ባለመቻሉ በሞት እንዲቀጣ ችሎቱ ይወስናል። ነገር ግን በሞት እንዲቀጣ ችሎት ወይም ደግሞ ፍርድ ቤት ስለወሰነ ብቻ በሞት ይቀጣል ማለት አይደለም። በተከሳሹ ላይ የተጣለው የሞት ፍርድ በሀገሪቱ ርዕሰ ብሔር ወይም ደግሞ በእኛ ሀገር ፕሬዚዳንት ሲጸድቅ ነው የሞት ፍርዱ ተፈጻሚ።
እኮ ማለት like ሞት ራሱ እኮ ማለት ተመጣጣኝ አይደለም። ማለት ለዚህ ሰው የሞት ፍርድ ቢገደል እንኳን እኮ እኔ fair አይሆንም እኮ፣ ልክ አይመጣም። ምን ለቁማር።
አንድ ዛፍ ቆራጭ ነበር እና ያ ዛፍ ቆራጭ በእግዚአብሔር ፍቅር ልቡ የነደደ ሰው ነው እና ካጠገቡ ያሉት ሰዎች በዛፍ ነው የሚያመልኩት። ከዛ ይህን ዛፍማ መቁረጥ አለብኝ ይላል። እንዲህ ለሰይጣን ያመልካሉ ምናምን ብሎ ጠዋት መጥረቢያውን ይይዝና ይገሰግሳል። ልክ ዛፉ ጋር ደርሶ ሊቆርጥ ሲል ሰይጣን ያገኘዋል። አንተ ወዴት ነው የምትሄደው? ይህን ዛፍ ልቆርጥ፣ እኔ ሰይጣን ነኝ። አዎ አንተማ አታስቆመኝም ብሎ ሰይጣንን አፈር ከድሜ ያገባውና በመጥረቢያው ሊቆርጠው ሲል ቆይ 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 አለ ሰይጣን። እችን እንጨት ፈልጠው የምታገኛት ሳንቲም ልጆች የምታስተዳድረው አለው። አዎ ከነገ ጀምሮ ትራስ ስር ሁለት የወርቅ ሳንቲም አስቀምጥልሃለሁ አለ። ከዛ አንተማ አጭበርባሪ በምን አምናል ካላስቀመጥ መተህ ቁረጠው ዛፉን ይለዋል። ይስማሙና ይሄዳል። ጠዋት ሲነሳ ሁለት ትራሱ ስር ወርቅ ያገኛል። ከዛ ደስ ይለዋል። በንጋታው በሁለተኛው ቀን ሲነሳ ትራሱ ስር ምንም የለም። በጣም ይናደድና መጥረቢያውን ይዞ አሁንም ይገዘግዛል ዛፉን ሊቆርጥ። ልክ ዛፉ ጋር ሲደርስ አጅሬ ቆሟል። ወዴት ነው የምትሄደው? ዛፉን ሊቆርጥ ሰይጣን በተራው አንስቶ ያፈርጠዋል። ከዛ ልክ ሊገለው ሲል ቆይ ቆይ አትግደለኝ፣ በቀደም እኔን ያህል ኃይል የለም ነበር፣ ዛሬ ከየት አመጣኸው አለ። በቀደምም ዛሬም ያለኝ ኃይል አንድ ነው፣ ችግሩ ካንተ ነው። በቀደም ስትመጣ በእግዚአብሔር ፍቅር ተሞልተህ ነበር። አሁን ዛሬ መጣው ግን ለገንዘብ ስትል ነው። እና አየው ይሄን የሚያስተምረን በእግዚአብሔር ኃይል ስንጓዝ ብዙ ነገሮች ዙሪያችን ከበቡ። ከዛ እሱን እንተውና ወዴት እንሄዳለን? ስልጣኔ፣ ብሬ፣ ኃይሌ ስንል ነው።
እኔ ይሄ ሌምቦ ሁሌ ሁሌ ነው የሚያስገርመኝ። ማለት የሆነ እንደዚህ በቁም የሚንቀሳቀስ library በሉት እኮ፣ አእምሮ ውስጥ ያለው እውቀት ምን አይነት ሰው እንደሆነ እኔ አላውቅም። በጣም የሚገርም ሰው ነው፣ የሚገርም ማለት ነው። ቤተሰቦች፣ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበረ። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን አብዝቶ ይስጣችሁ። ቻው።